እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። ስትጠራ ገብተህ ትሰግዳለህ፣ የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ። ይህንን በመግቢያችን ያደመጣችሁትን ንግግር ብዙዎችን ያስቆጣና ያሳዘነ ንግግር ደራሲና ጋዜጠኛ ዘነበ ወላም ቃል በቃል የተናገረው ነው። ታዋቂው የመጽሐፍት ባለሙያና ምክርና ንግግር አዋቂ ደራሲ ጋዜጠኛ ዘነበ ወላ ገዳማትን እንደ ስራ መፍቻና ገዳማውያንን እንደ ስራ ፈት አድርጎ የተመለከተበት መንገድ እንዲሁም ያስተላለፈው መልእክት የሰሞኑ አስደንጋጭ መነጋገሪያ ርዕስና ብዙዎችን ያሳዘነ ጉዳይ ነው። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮች እንደምን ቆያችሁን? የደራሲና ጋዜጠኛ ዘነበ ወላም ስለ ገዳማዊ ሕይወት መርዛማ ንግግርን አስመልክቶ መምህር ዲያቆን ያረጋል አበጋዝ በቂና ጥልቅ ምላሽን ሰጥተውበታል። ውድ የጊዜ ሚዲያ ቤተሰቦች፣ ይህንን ጥንቅር ወደ እናንተ ለማድረስ መረጃዎችን ስንመለከት በጉዳዩ ላይ በርካቶች እንዲህ ሲሉ ሀሳባቸውን ሲገልጹ ነበረ። በምንኩስና ዓለም ውስጥ አለመስራት በራሱ እንደ ከባድ ኃጢአት ይቆጠራል። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ሲባል ለስራ ያላቸውን ቦታ ፍንትው አድርጎም የሚያሳይ ነው። የሚሰሩትን ካጡም ስራ እንደሚፈጥሩ የሚያሳይ ድንቅ አባባል ነው። በገዳም ውስጥ የማይቋረጡ ነገሮችም አሉ። ጸሎት፣ ጾም፣ ስግደት፣ ተመስጦ፣ ንባብና ስራ። ስራ የፈታ አእምሮ የሰይጣን ቤተ ሙከራ ነው የሚለውን አባባል የነገሩን እርሱ የናቃቸው መናንያን ናቸው እንጂ ራሱ አይደለም ሲሉ በማህበራዊ ድረገጽ ላይ ሀሳባቸውን ያጋሩ በርካቶች ናቸው። በመሰረቱም ገዳማውያን ኑሯቸው ሁሉ በተጋድሎና በስራ የተሞላ ሰውነታቸውን በስራና በጾም በጸሎት በተጋድሎ የሚያበረቱ ነው። ሌላው ቢቀር እንኳን እነ ዘነበ ወላ የሚመራመሩባቸው መጽሐፍት በገዳማውያን ድካም ብራና ዳምጠው ቀለም በጥብጠው የጻፏቸው የተረጎሟቸው መጽሐፍት ናቸው። ሌላው ቢቀር እንኳን እንደ መጽሐፍ ታዋቂ ሰው እንዴት የገዳማውያን ዋነኛ ስራ መጽሐፍት ማንበብና መጻፍ እንዲሁም መተርጎም አንዱ መሆኑን እያወቁም እንደ መጽሐፍት አንባቢ እንኳን ለምን ሊያከብሩት አልወደዱም? ገዳማውያን በጻፏቸውና በተረጎሟቸው መጽሐፍት ላይ እየተመራመሩ ገዳማውያንን ስራ ፈት ማለት በራሱም ስራ ፈትነት ይመስለኛል ሲሉ ሀሳባቸውን የገለጹ ጥቂቶች አይደሉም። ከዚህ ጉዳይ ጋር በተያያዘ መምህራችን ዲያቆን ያረጋል አበጋዝ ወደ ላይ አያዳልጣችሁ ሲሉ ሀሳባቸውን በሚከተለው መንገድ አጋርተውናል። ብፁዕ ወቅዱስ አቡነ ቴዎፍሎስ አንድ ጨዋነት የራቀው ሰው ሰደባቸው አሉ። በኋላ ግን ጸጽቶት እግራቸው ላይ ወድቆ ይማሩኝ አጥፍቻለሁ አድጦኝ ነው ሲላቸው እርሳቸውም ታዲያ ወደ ታች ያድጣል እንጂ ወደ ላይ ያድጣል እንዴ አሉት ይባላል። ወደ ላይ የሚያድጣቸውን ብዙ ሰዎች እያየን እንገኛለን። ሰሞኑን ዘነበ ወላ የተባለ ግለሰብ ሊነቅፈው ቀርቶ ሊረዳውና ሊያደንቀው እንኳን እጅግ የሚበዛበትን የምናኔ ሕይወት ለመንቀፍ ሲሞክር ሰምተናል። ይህንን የመሰሉ እናውቃለን ከሚሉ አላዋቂዎች ወይም ጭፍን ጥላቻ ካወራቸው ሰዎች በኦርቶዶክሳዊነት ላይ በተለየ መንገድ የሚሰነዘሩ ጥቃቶች እየበዙ መምጣታቸውም ጉዳዩን እንደ ቀላል ለማለፍ የማይቻል ያደርገዋል። ዛሬ ካለው የተከማቸ ኦርቶዶክስ ጠልነት ከ20ኛው መቶ ዓመት መጀመሪያ ጀምሮ ኦርቶዶክስ ጠል በነበሩ ግለሰቦችና ቡድኖች ይሰነዘሩ የነበሩ የጥላቻ ንግግሮችንና ጽሁፎች መሆናቸው ልብ ይለዋል። ምናኔያዊ ሕይወት ከትንሣኤ በኋላ የምናገኘውን እንደ መላእክት የመሆንን ሕይወት በዚህ ዓለም ገንዘብ የማድረግ ሕይወት ነው። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም እንዳለ ጌታችን በማቴዎስ ወንጌል ምዕራፍ 22 ከቁጥር 30 ላይ መላእክት በተፈጥሯቸው እንደማያገቡና እንደማይጋቡ ሁሉ ከትንሣኤ በኋላ ደግሞ ለሰዎችም ማግባትና መጋባት እንደማይኖር ሁሉ መላእክት ዛሬ የሚኖሩትን የሰው ልጆች ደግሞ ከሞት በኋላ የሚያገኙትን ሕይወት መናንያን ገዳማውያን በአሁኑ ሕይወት ይኖሩታል። እንደዚሁም ምናኔያዊ ሕይወት አዳም ከመበደሉ በፊት የነበረው ሕይወት ምን ይመስል እንደነበረ በመስታወት የሚያሳይ ነው። ጌታችን የሰጠውን ሕይወት በምልአት የሚያሳይ ነው። ምናኔያዊ ሕይወት በክርስትና ውስጥ ያለውን እጅግ የገዘፈና ዘርፈ ብዙ የሆነ ነገረ ሃይማኖታዊና መንፈሳዊ ፋይዳ ለጊዜው ብናቆየው እንኳን ክርስቲያናዊ ገዳማት ለሰው ልጆች ያበረከቷቸው ኢኮኖሚያዊ፣ እውቀታዊና ታሪካዊ ጠቀሜታዎች እጅጉን በጣም ብዙ ናቸው። ጥቂቶቹን እንኳን ብናስታውስ ዩኒቨርሲቲዎችንና አዳሪ ትምህርት ቤቶች በዋናነት የተቀዱትም ከገዳም ነው። የከፍተኛ ተቋማት ተማሪዎችም ሲመረቁ የሚለብሱት ጋውንና የሚደፉት ቆብም የገዳማትን ቀሚስና ሞጣህት እንዲሁም ቆብ የሚመስለው በአጋጣሚም አይደለም። በአውሮፓ የውሃ ኃይልን ለወፍጮና ለቆዳ ስራ መጠቀምና ማዕድናትን ማውጣትና መጠቀምን በስፋት ያስተዋወቁት ገዳማውያን ናቸው። የአውሮፓን የእርሻ መሬት ስነ ጥበብና እውቀት ከጥፋት በመጠበቅና በማበልጸግ ረገድም ገዳማት የተጫወቱት ሚና ምትክ አልባ ነው። አንዳንድ ገዳማት በየዓመቱ የአበምኔቶችን መደበኛ ስብሰባ ስለነበራቸው የደረሱባቸው አዳዲስ የቴክኖሎጂ እውቀቶችና ልምዶች ይለዋወጡ ስለነበረ በዚህ መንገድ ስልጣኔ በመላው አውሮፓ እንዲስፋፋ የራሳቸውን ታላቅ ሚና ተጫውተዋል። ከክርስትና በፊት የጉልበት ስራ መልካም ክብርና ስም አልነበረውም። በግሪኮች ትምህርት መሰረትም የጉልበት ስራ የዝቅተኞቹ ህብረተሰብ ክፍል፣ የድሃውና የባሪያዎቹ ስራ ተደርጎ ይወሰድ ነበረ። በሮማውያን ዘንድም ለስራው የነበረው መንፈስ ተመሳሳይ ነበረ። ለጉልበት ስራ በተለይም ለግብርና ከፍ ያለ ቦታና ከበሬታ የሰጡት ገዳማውያን ናቸው። ከዚህም ጋር ገዳማት ለድሆች፣ ለስደተኞች፣ ለወላጅ አልባ ልጆች፣ ለህሙማንና ለችግረኞች መጠጊያዎች በመሆን አገልግለዋል። ለምሳሌ ያክል በ4ኛው መቶ ዓመት የነበረው ቅዱስ ባስልዮስ የመሰረታቸው ገዳማት ሐኪም ቤቶች፣ የድሆች መመገቢያዎችና የችግረኞች መርጃ ማዕከሎች ነበሩ። የዘመናዊ ሆስፒታል ጽንሰ ሐሳብ መሰረቱ ክርስቲያናዊ ገዳማት ናቸው። እንደዚሁም ገዳማት የሥነ ጽሑፍና የትምህርት ማዕከልም ነበሩ። ታላላቅ ቤተ መጻሕፍት የነበራቸው ብዙ ገዳማት ነበሩ። ብዙ መጻሕፍት ከኛ እንዲደርሱ ያደረጉት መጻሕፍትን የሚሰበስቡና ባለሙያዎችን መድበው በእጅ የሚያስገለብጡ ገዳማትም ናቸው። ብዙዎቹ መጻሕፍትና የታሪክ መዛግብት ከጥፋት ተርፎ ከዛሬ የደረሱት በገዳም ተጠብቀውና ተደብቀው ስለኖሩ ነው። ግሪኮች በኦቶማን ቱርክ በተገዙባቸው ወደ 300 የሚደርሱ ዘመናት ውስጥም እምነታቸውን ብቻም ሳይሆን ቋንቋቸውን፣ ባህላቸውንና ስነ ጽሑፋቸውን ሕያው አድርገው የጠበቁት በገዳም ዋና ማዕከልነት ነበረ። ገዳማቱ ለካህናት ብቻም ሳይሆን በቱርኮች ግዛት ስርም ለነበሩ መላው ግሪካውያን ስውር ትምህርት ቤቶችም ነበሩ። በሀገራችንና በሌሎች ሀገራትም ብዙ ተመሳሳይ ታሪኮችም አሉ። ነጻነትን ለሚወዱና ባርነትን ለሚጸየፉ ሰዎች ሁሉ እነዚህ ትርጉማቸው ጥልቅ ነው። የቤተ ክርስቲያን ጠላቶች ገዳማትን ጥምድ የሚያደርጓቸውም ለዚሁ ነው። መናንያን አባቶችና እናቶች ለሰው ልጅ ሁሉ ምሕረትን ከእግዚአብሔር የሚለምኑ ናቸው። በአስቄጥስ ገዳም ስለነበረው አባ ኢሳያስ ስለተባለ አባት በመጽሐፈ ገነት እንዲህ ተብሎ እናገኛለን። በዋዕየ ፀሐይ ላይ ራቁቱን ቆሞ ስለመላው ዓለም ሲጸልይ ሳለም ከመነኮሳት አንዱ እንዲህ የሚል ድምፅም ሰማ። ከእርሱ ጸሎት የተነሳ ለዓለም ሁሉ ምሕረት አድርጌያለሁና ሄድና ለአባ ኢሳያስ ሰውነቱን የሚሸፍንበትን ልብስ ስጠው። ገዳማውያን መናንያን ሌላውን የሚዘርፉና የሚያጠፉ ሳይሆኑ ለሰው ልጆች ሁሉ ምሕረትን የሚለምኑ ናቸው። ሰውን የሚያሳድዱ ሳይሆኑ የተሰደዱትን የሚቀበሉ ናቸው። እንኳንስ የሰው ልጅ እንስሳትና አራዊት እንኳን አዳኞች ሲያሳድዷቸው ሸሽተው የሚጠጉባቸው ናቸው። የፍርሃትና የአጎብዳጅነት መንፈስ ያይደለ የእውነትና የጥብዓት መንፈስ ያለው ሁሉ ይህንን ይረዳል። ምንም እንኳን ምናኔያዊ ሕይወት ዓላማው በዚህ ዓለም ሀብት መበልጸግ ባይሆንም፣ በኢኮኖሚያዊ አስተዋጽኦ ረገድም ቢሆን ገዳማት በየዘመናቱ የነበራቸው ሚና ቀላልም አልነበረም። ለአብነት ያክል በዘመናችን የግብፅ የእንስሳት ተዋጽኦ ምርቶች በከፍተኛ ድርሻ የሚሸፍኑት ኦርቶዶክሳውያን ገዳማት ናቸው። የአስቄጥስ ገዳም ለግብፅ የአየርና የአፈር ጠባይ ተስማሚ የእህልና የአትክልት ዝርያዎችን በማምረት የአገሪቱን የምግብ አቅርቦት ችግርን በመፍታት ረገድም የተጫወቱት ሚና ታላቅ ነው። በተለይም ደግሞ የአስቄጥስ ገዳም መነኮሳት በሳይንሳዊ ምርምር በግብፅ ምድር ለመጀመሪያ ጊዜ ያመረቱት fodder beet የተሰኘ የስኳር ድንች አይነት አዲስ ምርት በእጅጉን ተመስግነውበታል። የአስቄጥስ ገዳም መነኮሳት በዚህ ረገድ ላበረከቱት አስተዋጽኦ ሙስሊሙ መሪ አንዋር ሳዳት ከታላቅ ምስጋና ጋር ብዙ ሽልማት አበርክቶላቸዋል። ሌሎቹ የግብፅ ገዳማትም ለበረሃው ተስማሚ የሆኑ የእጽዋትና አዝርት አይነቶችን በሳይንሳዊ ምርምር በመፈለግም ረገድ ከፍተኛ ስራ እየሰሩ ናቸው። ወደ ግብፅ አባ ቢሾይ ገዳም ተጉዞ የነበረ አህመድ ኤልጋማል የተባለ የተባበሩት አረብ ኤሚሬትስ ጋዜጠኛ November 21 በ1988 ላይ በወጣው ጋዜጣ ላይ "A Visit to the Depths of the Desert" በሚል ርዕስ እንዲህ ጽፎ ነበረ። በአባ ቢሾይ ገዳም ከአባቶች መነኮሳት ጋር ተገናኘው። በዚህም የቦታው መንፈሳዊነት ሆነ የእንግዳ ተቀባይነታቸው ነገር እንዲሁ ዘርፈ ብዙ የሆነውን ተግባራቸውንና ትምህርቶቻቸውን ተመለከትኩ። ሆኖም ግን ካየሁት ሁሉም አንዱም እንኳን እንደሚገባ አድርጌ አሟልቼ ልገልጸው አልችልም። ሆኖም የክርስትና ገዳማዊ ሕይወት በታሪካችን ውስጥ የነበረውን ሚና መዘንጋት ለእያንዳንዱ አረብ ታላቅ ኪሳራ የሆኑ ነገር ላይ ትኩረት ማድረግ እንደሚገባ ማስተዋል ተገቢ መሆኑን ለራሴ ተረድቻለሁ በማለት ተናግሯል። በእስልምና ሃይማኖት ውስጥም ምንኩስናና ገዳማዊ ሕይወት የሚባል ነገር አለመኖሩን ማሰብ ውስጥን የሚረብሽና የሚያሳዝን ነገር ነው ሲልም ይናገራል። መናንያን በስራ የሻከሩ እጆች ያሏቸው ብቻም ሳይሆኑም ከርኩሰትና ከነውር ንጹሕ የሆነ ነፍስ ትኖራቸው ዘንድም የሚጋደሉ እውነተኛ ጀግኖችና ትክክለኛ ፈላስፎችም ናቸው። ከመብላትና ከመጠጣት፣ ከማግባትና ከመጋባት ባሻገር ወዳለው ሰማያዊ ሕይወት የሚያመላክቱ አቅጣጫ ጠቋሚዎችና አዋጅ ነጋሪዎችም ናቸው። ስለሆነም ሰው ያልደረሰበትን ነገር በመሰላል ወጥቼ ልንቀፍ ማለት ተገቢም አይደለም፣ ሊታገሱት የሚገባም አይደለም። በእድሜያቸውም ሆነ በእውቀታቸውም ታዳጊ የነበሩት የ1950ዎቹና 60ዎቹ ትውልዶች በኦርቶዶክስ ጠል መምህራን የተሞሉት ጥላቻ ዛሬ ያፈራውን መራር ፍሬም እያየን የእነዚህን የመንፈስ ልጆች የሆኑ በእድሜ እንኳን ባይሆን በአእምሮ ሕፃን የሆኑ ኦርቶዶክስ ጠል ተገቢ ያልሆነ ነገሮችን ሲናገሩና ሲጽፉ እያዩ ኦርቶዶክሳውያን ዝም ማለት አይችሉም። ኦርቶዶክሳውያን ገና ለገና ያሻንን ብንላቸውም ለክፉ አይሰጡንም የሚሉ የፈሪዎችንና የአጎብዳጆችን የብዕር መፈተኛና የአፍ ማሟሻ መሆንን መቀበል ከማይችሉበት የመጨረሻው ደረጃ ላይ ደርሰዋል። ስለዚህ ወደ ላይ አያዳልጣችሁም፣ የሚታየውን ብቻም ሳይሆን የማይታየውን መፍራትም ብልህነት ነው ሲሉም መምህር ዲያቆን ያረጋል አበጋዝ መልእክታቸውን ይቋጫሉ። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ቤተ ክርስቲያን እንኳን በውስጧ እርሷን ተጠግተው የሚኖሩትን ገዳማውያን ይቅርና ለተከታይ ምዕመናኖቿ ሳይቀር የማይሰራ ቢኖር አይብላ ብላ ሰው ሁሉም በአቅሙ ሰርቶና በእጁ ፍሬም በፊቱ ወዝ በጉልበቱ ውጤት በእውቀቱ ልክ ሰርቶ እንዲበላ ዘወትር ታስተምራለች። እንዲህ ያሉ ንግግሮችን እንደ ዋዛ የማይታዩ የማጥቃትንና የማቁሰልን ያክል ኃይል አላቸውና እንዲታረሙና ይቅርታ እንዲጠየቁ ግፊት መደረግ አለበት። ይሄ ንግግር ገዳማትና መነኮሳት ላይ ከደረሱ ጥቃቶች አንዱ እንጂ በቀላል የሚታይ ተራ ስህተትም አይደለም። ለጊዜው መነኩሴንና ባህታዊ ያልገደለ ይሆናል። ነገር ግን የመናንያንን እና የመነኩሴን ሕይወት ሰዎች እንዲያቃልሉትና ወደ ምናኔ እንዳይመጡ ያደርጋልና መጠንቀቅ ይገባናል። ስለሆነም ወደፊት ገዳማቱን ማጠናከርና ክብራቸውንም ማስጠበቅ ከኛ ይጠበቃል። ይቆየን።